أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንዴት ነው ዒባዳው? ረመዳኑም፣ ሰላቱም፣ ዚክር፣ ቅርአት ሁሉ ነገር ኸይር ነው። አላህ ይቀበለን፣ አላህ ይቀበላችሁ። ትንሽ ጉንፋን ስለያዘኝ እንግዲህ ኢንሻአላህ ትምህርቱን ብቻ ተከታተሉ። የዛሬው ያው አነስተኛ መልእክቴ ስለ ሶላትና ጾም ነው የሚሆነው። አንድ እህቴ ነች ይህንን ያስታወሰችኝ እና እንደዚህ አይነት እህቶች ስላሉ የተወሰነ ምክር ነገር ጣል ብታደርግ ብላኝ ነው። በረመዳን የሚጾሙ ነገር ግን የማይሰግዱ ሰዎች አሉ ብላ ነው። ሱብሃንአላህ፣ ምን ማለት ነው? በረመዳን ጾም ይጾማሉ፣ ሶላት ግን አይሰግዱም። ምናልባት እንደዚህ አይነት ችግር ያለባቸው ወንድምና እህቶች ካሉ አላህ እነሱንም እኛንም ወደ ቅን ጎዳና ይምራንና ጥያቄ ልናነሳላቸው ይገባል። ለምንድን ነው የምትጾሙት? ማን ስላዘዛችሁ ነው? ለማንስ ብላችሁ ነው የምትጾሙት? ምን ፈልጋችሁ ነው ደግሞስ የምትጾሙት ማለት አለብን። እነዚህ ወንድሞችና እህቶች የምንጾመው አላህ ስላዘዘን ነው፣ ለአላህም ብለን ነው፣ ነገ አጅር እንፈልጋለን፣ በራህመቱ ጀነትን ይሰጠናል ብለን ተስፋ እናደርጋለን ካሉ ሶላቱንም እኮ ያዘዛችሁ አላህ ነው። ጾምን ጹሙ ብሎ ያዘዘው አላህ ከጾም በፊት ሶላትን አዟል። ጾም የታዘዘው ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በሁለተኛው ዓመት ላይ ነው፣ በሻዕባን ወር ማለት ነው። ሶላት ግን የታዘዘው ገና መካ ላይ ያሉ ነው። አምስት ወቅት ሰላት እንኳ ራሱ በ10ኛው ዓመት በነብይነታቸው ለይለቱል ኢስራኢ ወልሚዕራጅ የሌሊት ጉዞና የሰማይ እርገታቸው ላይ ነው አምስት ወቅት ሰላት የታዘዙት ማለት ነው። እና አላህ ሰላትን አዞን ሳለ ካልሰገድን ጾም የምንጾመው ለምንድን ነው? ምንድን ነው ችግሩ? ወደዚህ ዱንያ ላይ የመጣ ነው የተፈጠርነው ለዒባዳ መሆኑን እናውቃለን። አላህ በሱረቱ ዛሪያት ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኒዎች እኔን ሊያመልኩኝ እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ነው ያለው። የተፈጠርነው ለዒባዳ ነው፣ ለአምልኮ ነው። ይሄንን ካወቅን ከሶላት የሚበልጥ ምን አይነት ዒባዳ አለ? የተፈጠርንበትን ዓላማ ከግብ ማሳካት የምንችለው አንዱና ዋነኛው ሶላት ነው። ከሶላት የበለጠ ምንም ዒባዳ የለም። ከአላህ ጋር ሊያገናኘን የሚችለው ሶላት ነው። በቀን አምስት ጊዜ ከሶላት ጋር እንገናኛለን። ሶላትም ሶላት የተሰኘበት አንደኛው ትርጉሙ ይሄ ነው። ብዙ ትርጉም ተሰጥተውታል። አንደኛው ሶላት ሶላት የተባለው ሊአነሁ ሲለቱን በይነ ረቢ ወልዓብድ፣ በአላህ በጌታችንና በእኛ በባሪያው መካከል ብቸኛው የግንኙነት መስመር ስለሆነ ነው ሶላት ሶላት የተሰኘው። ሶላት የሌለው ሰው ከጌታው ጋር አይገናኝም ማለት ነው። ሶላት ከሌለን ምን ያደርግልናል ጾሙ? ሁላችሁም ታውቁታላችሁ። እስልምና ምሰሶ አለው። ረሱል ሰለላሁ ዐለይሂ ወሰለም ወዑሙዱሁ አስ-ሰላ፣ የኢስላም ምሰሶ ሶላት ነው ብለዋል። ምሰሶ ከፈረሰ ምን ቀረው? ሌላ ነገር የለም ማለት ነው። በሌላም ሐዲሳቸው እንዳስተማሩት በይነ ረጁሊ ወልኩፍሪ አው ሽርኪ ተርኩ ሰላ፣ በሰውየውና በኩፍር በሰውየውና በሽርክ መካከል ያለው ልዩነት ቢኖር ሶላት መተው ነው። ሶላት የተወ ጊዜ ከፈረ፣ ከእስልምና አጥር ወጣ ማለት ነው። እኛን ከካፊሮች የሚለየን ሶላት ነው። العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በካፊሮች መካከል ያለው ሚለየን ድንበሩ ቃል ኪዳኑ ሶላት ነው። ሶላትን የተዋት ሰው ፈቀድ ከፈረ፣ በእርግጥም ከፍሯል እየተባለ ነው።
ስለዚህ አንድ ሰው ሰላት ከሌለው ሙስሊም አይደለም የሚባለው፣ ካፊር ነው የሚባለው። ካፊር ከሆነ ደግሞ አይደለም ጾሙ፣ ሐጁም፣ ዘካውም፣ ሌላውም ስራውም ተቀባይነት የለውም። በዚህ ጉዳይ ላይ ሼኽ ሙሐመድ ቢን ሳሊህ አልኡሰይሚን ረሂመሁላህ አበክረው ነው የሚናገሩት። ሰላት የማይሰግድ ሰው እንኳን ጾሙ ዘካ ቢሰጥም ሐጅ ቢያደርግም ተቀባይነት የለውም፣ ሰላት በመተው ሰበብ ከፍሯልና። ሐታ ከረመዳን ውጪ የማይሰግዱ እንኳን የነበሩ ሰዎች ተውበት አድርገው በረመዳን ወደ ሰላት ከተመለሱ እንዴት ሆኖ ነው በረመዳን ሰላት የማይሰግዱ ሰዎች ደግሞ አሉ የሚባለው? በምንስ ሰበብ ነው? አላህ ከእንደዚህ አይነት ፈተና ይጠብቀን እንጂ እውነት ሰላት ላለመስገድ ሐቂቃ ምን አይነት ምክንያት ይኖረናል? ተካሱል ነው፣ መሳነፍ ነው፣ መሰላቸት ነው እንዳንል ሐቂቃ ከነፍስያችን ጋር እንኳ ተነጋግረን ነፍስያችንን ማሳመን አንችልም። ጊዜ የለንም እንኳ እንዳንል። ምክንያቱም የተራዘመ ሰዓት እኮ አይደለም የሚጠይቀው ሰላት። አንድ ሰላት ግፋ ቢል 10 ደቂቃ ነው የሚወስደው ረዘመ ቢባል። ታዲያ በቀን 5 ጊዜ የሚሰግድ የአላህ ባሪያ ስንት ደቂቃ ይወስድብሃል ቢባል 50 ደቂቃ ይወስድበታል ማለት ነው። ሌላ 10 ደቂቃ እንጨምርና 60 ደቂቃ እናደርገው፣ አንድ ሰዓት ማለት ነው። አላህ በአንድ ቀን ውስጥ 24 ሰዓቱን ለኛ ነው የሰጠን እንድንገለገልበት። ከዚህ ከ24 ሰዓቱ ለሰላት የሚሆነውን አንድ ሰዓት ለኔ ስጡኝና የቀረውን 23 ሰዓት እናንተ ለሐጃችሁ ተጠቀሙበት እያለን ነው። 23 ሰዓት ሙሉ ስንተኛ፣ ስንበላ፣ ስንጠጣ፣ ስንጫወት፣ ስንሰራ፣ ስንተነፍስ ከመቼው መሸ ከመቼው ነጋ እያልን ጊዜው እንዴት ይበራል እያልን ባለ 10 ደቂቃዎች 5 ሰላት እንዴት ነው የሚረዝምብን? እንዴት ነው የሚከብደው? ለምን ከህሊናችን ጋር አንነጋገርም? በሰው ፊት ብዙ ዑዝር ልናቀርብ እንችላለን። ከህሊና ግን መሸሸግ አይቻልምና እስኪ ሰው ራሱን ይጠይቅ። ሰላት ለመስገድ የተራዘመ ጊዜ አይጠይቅም። ረጋ ብለህ ከሰገድክ ዒሻ ወይ ዓስር ወይ ዙሁር 10 ደቂቃ ነው የሚፈጅብህ። ከዒሻ በኋላ ግን ቁጭ ብለን ስናወራ፣ ስንበላ፣ ስንጠጣ፣ ስናማ፣ ቴሌቪዥን ሙሰልሰል ስንመለከት ግን ኒስፈ ለይል ይገባል። 2 ሰዓት 3 ሰዓት ሙሉ በአንድ ጊዜ ከመቼው ግማሽ ሌሊት ሆነ ይባላል። 10 ደቂቃ ግን ለምንድን ነው የረዘመው? እማንሰግድ ሰዎች ካለን ነፍስያችንን መጠየቅ አለብን። የምንወደው ወዳጃችን እንኳን ስልክ ደውሎ ሰላም ቢለን ቢያጫውተን ሳናውቀው ስንት ደቂቃ ነው የምናወራው? ሰላት ለመስገድ ጉልበት አይጠይቅም። የቆምክበት ስፍራ እኮ ነው ያለኸው። ስፖርት ቤት ገብተን ግን ውፍረታችንን ለመቀነስ ጂም ከ30 ደቂቃ እስከ 60 ደቂቃ ከዛም በላይ አንድ ሰዓት ሙሉ መሳሪያ ላይ እንሮጣለን። ብረት ወደ ላይ ከፍ ዝቅ እናደርጋለን። ጎንበስ ቀና እያልን የሚያደክም ስራ እንሰራለን። ግን ደስ እያለን ነው። ሰላት የሚሰግድ ሰው ግን መስገጃው ቦታ ላይ ነው የቆመው። አይንቀሳቀስም፣ አይዘልም፣ አይጨፍርም። ላብ በላብ የሚሆንበት ምክንያት የለም። እዛው እንደቆመ ነው ፋቲሃን የሚቀራው፣ እንደቆመ ነው ሩኩዕ የሚያደርገው። ሱጁድ ይወርዳል። ሱጁድ ወረደ ማለት መሬት ተሸከመችው ማለት እኮ ነው። ሰውነቱ አረፈ ማለት ነው። ምንም የሚጠይቀው ጉልበት የለም። ሰላት የሚጠይቀው ልብ መሰብሰብና ምላስ አላህን መዘከሩ ብቻ ነው። ይደክማል እንዳንል እዛው ነው የቆምነው፣ መሬት ነው የተሸከመችን። ሱጁድም ላይ ደግሞ ሙሉ ሰውነታችንን አሳርፈን ነው መሬት። በጣም ይረዝማል እንዳንል ከ10 ደቂቃ አይረዝምም። ምንድነው እሺ ዑዝራችን? ነገ አላህ ዘንድ መመለሳችን ላይቀር የዛሬ ዑዝራችን ምንድነው? እንዴት አንድ ሰው አንድ ሰዓቱን ለጌታው ሰጥቶ 23 ሰዓቱን እንዴት ነው ማይሰግደው? ማዳም ጋር ስራ ስትሰሪ ጠዋት 6 ሰዓት ትቀሰቅስሻለች ወይ አንቺ ትነሻለሽ ከፈጀር በኋላ። ቀኑን ሙሉ ስትሰሪ ውለሽ ዙሁር ላይ ነው ምሳ የምትበይው። ድጋሚ መስራት ነው እስከ ማታ ነው። ደሞዝ ከተጨመረልሽ ግን ስራው ራሱ አያደክምሽም፣ እየወደድሽው ነው የምትሰሪው። ታዲያ እኛ የአላህ ቅጥረኞች አይደለንም እንዴ? ትልቁ ከፊላችን አላህ አይደለም? እሱ ደግሞ ቃል የገባልን ራቲባችን በየወሩ 1000 ዲርሃም አይደለም፣ ጀነት ነው። ስለዚህ አላህ ጀነትን ሊሰጠን ቃል ከገባልን እንዴት ነው የትልቁ ከፊላችን ትዕዛዝ የሚከብደን? 10 ደቂቃ ለመስገድ እየከበደን ከጠዋት እስከ ዙሁር ግን የማዳምን ቤት ስራዎች ግን በአግባቡ የምንሰራው ለምንድን ነው? ወይስ ለሰላቱ ግምት የለንም? ነፍስያችን አሸንፋናለች ማለት ነው። ሸይጣን እንኳን ታሰረ በተባለበት ወር ላይ ነፍስያችን እየተቆጣጠረን ነው። አላህ ይድረስልን።
ሰላት ለምን እንደማንሰግድ መጠየቅ አለብን። ወይስ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ካልን በቃ ሙስሊም ነን አለቀ፣ ኢማናችን ሞልቷል፣ ባንሰግድም ጀነት እንገባለን፣ ሸይጣን አታሎናል እንዴ? እንደዚህ ሸሃደተይን ሰዎችን ወደ እስልምና እንደሚያስገባው ሁላ፣ ከኩፍር አውጥቶ ሙስሊም እንደሚያደርጋቸው ሁላ ሰላት መተውም ያከፍራል እኮ። ነዋቂድም አለው እስልምና፣ የሚያፈርሱ ነገሮች አሉት። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሁለተኛው ኸሊፋ أنه لا حظ له في الإسلام لمن ترك الصلاة፣ ሰላትን የተወሰው በእስልምና ውስጥ እጣ ፈንታ የለውም ነው። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች لا يرون تركه كفرا غير الصلاة፣ አንድን ነገር ከመፈጸም መተው እንደ ኩፍር አድርገው የሚቆጥሩት ነገር የለም ከሰላት ውጪ። ሰላት የተወሰው ከፍሯል ነው። ሱረቱል ማዑንን የቀራ ሰው እንዴት ነው ሰላት የሚተወው? አላህ በዚህ ሱራ ላይ ለሚሰግዱ ሰዎች ወየውላቸው ነው የሚለው። ፈወይሉን ሊልሙሰሊን፣ ወየውላቸው ለሰጋጆች ይላል። ወይም ወይል የሚባል ጀሃነም ተዘጋጀላቸው። ለነማን? ለሚሰግዱ፣ ሰላት ለማይሰግዱ ሳይሆን ለሚሰግዱ ሰዎች። አለዚነ ሁም ዐን ሰላቲሂም ሳሁን፣ እነዚያ ከስግደታቸው ዘንጊ የሆኑ፣ ያለምንም ዑዝር ያለምንም ምክንያት አንዱን ሰላት ከወቅቱ እያስወጡ ከሌላ ወቅት ጋር ደርበው በቀዳ የሚሰግዱ ወይም አንዴ እየሰገዱ አንዴ የሚተው ማለት ነው። ለነዚህ ሰዎች ወይል የሚባል ጀሃነም ተዘጋጀላቸው ተባለ። ታዲያ ሙሉ በሙሉ ሰላት የተዉ ሰዎችስ ምንድነው የተዘጋጀላቸው? ሰላት ካልሰገድን ሙስሊም የመሆናችን ትርጉሙ ምንድን ነው? እኔ የአላህ ባሪያ ነኝ እላለሁ። ባርነቴን በምንድን ነው የምገልጸው? ካላመለኩት፣ ካልተገዛሁት። ከሰላት ውጪ ደግሞ ምን አይነት ዒባዳ አለ? ዱዓ ብትሉ ሰላት ውስጥ ነው ያለው፣ ዚክርም ሰላት ውስጥ ነው ያለው። ስለዚህ የአንድ ሙስሊም መለያው ሰላቱ ነው። ለዚህ ነው ሌሎች ዒባዳዎች በዑዝር ምክንያት ሊቋረጡ ይችላሉ። ረመዳንን የሚጾም ሰው እህታችን በሀይድ ምክንያት ወይ በእርግዝና ወይንም በወሊድ ደም ወይም ደግሞ በበሽታ ሰበብ፣ እንዲሁም ወንድማችን ወይ በእድሜ መግፋት ወይ በሙሳፊርነት ሰበብ ሊያቋርጡ ሊያፈጥሩበት ይችላሉ። ሐጅን እንደዚሁ በገንዘብ ማጣት ወይ በመንገዱ ሰላም አለመሆን ወይም በጤና መታወክ ምክንያት ሊሰረዝ ይችላል። ዘካ አቅሙ ገንዘብ ባለመኖር ሰበብ ሊሰረዝ ይችላል። ሰላት ግን ምንም ዑዝር የለውም። ምንም በሀገራችንም ኖርን በስደት ስፍራ፣ ሰላም ያለበት ስፍራም ሆነን ጦርነት ያለበት ቦታ፣ በጤንነት ጊዜም ሆነ በበሽታ፣ በድህነትም ሆነ በሀብት፣ በየትኛውም አይነት ሁኔታ ምድር ላይም ሆነን ወይም ማርስ ላይም ብንወጣ ሰላት አይቀርም። ሐታ በሽተኛ ሆነን እጃችንና እግራችን እንኳ ቢቆረጥ፣ ሁለት እግሩ ከጉልበቱ የተቆረጠ፣ ሁለት እጁ ከክርኑ የተቆረጠ ሰው በተቀረው ሰውነቱ በህይወት እስካለ ድረስ መስገድ አለበት። በህይወት እስካለ ድረስ። አንዳንድ ጊዜ ወደ ፌስቡክ እና ዩቲዩብ ሰፈር ጎራ ብላችሁ ካያችሁ ሁለት እግሩን ያጣ በሁለት እጁ እየተንፏቀቀ የሚሰግድ የአላህ ባሪያ ታያላችሁ። በተቃራኒው ሁለት እጅ የሌለው ግን በእግሩ ውዱ እያደረገ ፊቱን እያጠበ የሚሰግድ የአላህ ባሪያ ታያላችሁ። ሙሉ ጤና ተሰጥቶን እንኳን ልንቆረጥ ያልታመምን ሰዎች ጭራሽ በረመዳን ማንሰግድ ከሆነ ምንድነው ሙስሊምነታችን? ጾሙስ ምን ይሰራልናል? አላህን እንፍራ፣ ተውበት አድርገን እንመለስ። አላህም እስካሁን የታገሰን ወደሱ እንድንመለስ ነው። ወዲያው ሊያጠፋን ይችል ነበር። ነገር ግን ከቁጣው ይልቅ እዝነቱ፣ ከቅጣቱ ደግሞ ምህረቱ የሰፋ አምላክ ነውና አላህ አሁንም ተውበት አድርገን እንመለስ። ሰላት ምንም አይነት ዑዝር የለውም። ስለዚህ ሰላታችን ላይ strict እንሁን። ብቸኛው የጀነት ቁልፋችን ነው። የቂያም ቀን ከስራችን መጀመሪያ የሚመዘነው ሰላት ነው። ሰላት ከተበላሸ ሁሉ ስራው ይበላሻል። ሰላት ካለፈ ሁሉ ነገሩ ያልፋል። ስለዚህም በሰላት ጉዳይ ላይ ማንም ጣልቃ ሊገባብን አይገባም። ማዳም መብት የላትም፣ ከፊል መብት የለውም። የመስሪያ ቤት አለቃ መብት የለውም። ሰላት ህይወታችን ነው፣ ጀነታችን ነው። በዚህ የተታለልን ሰዎች ካለን ራሳችንን ከቅጣቱ እናትርፍ፣ ሰላታችንን እንስገድ። ሰላት የሙስሊምነታችን የአኼራችን ማስታወሻ ነው። ሐቂቃ ሰላት እኮ ባይኖር አኼራን አናውቀውም ነበር፣ አናስታውሰውም። ሰው ሰላት ካልሰገደ አኼራ በምን ትዝ ይለው ነበር? ግን በየጊዜው ሲሰግድ በየጊዜው ጌታ እንዳለው ሲያስታውስ አኼራም ትዝ ይለዋል። ስለዚህ ኢንሻአላህ በሰላታችን ላይ እንጠናከር። እኔንም እናንተንም አላህ ጽናቱን ይስጠን።
ወንድምና እህቶችንም አላህ ወደ ቅን ጎዳና ይመልሳቸው። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።